የሀይሚና የቡራ ቀለበት እንግዲህ ጎልቶ እየታየኝ ነው ማለት ነው። በጣም ደስ ይላል። ሀይሚና ቡራ በአዲስ ቪዲዮ መጥተዋል። ሀይሚ ዛሬ ያላሰበችው ነገር ገጥሟታል። ቡራ እንግዲህ በሚቀጥሉት አዳዲስ ነገሮች ይኖራሉ። ሀይሚዬን ወደ 250 ሺህ አስገቡልኝ፣ ልደቷንም አከብራለሁ፣ አዲስ ነገር አለ፣ surprise ም አለ ብለዋል። ደስ ይለናል ማለት ነው። ዛሬም እንግዲህ ሀይሚና ብሩክ በአዲስ ነገር መጥተዋል ማለት ነው። የዛሬው ደግሞ ጫን ያለ ነው። ዛሬም ጥያቄ አለኝ ማለት ነው እና ትናንትም ጠይቄ ያው የተወሰነ መልስ ሰጥታችሁኛል፣ ግን አልተመለሰልኝም ጥያቄ ማለት ነው። የሀይሚ ቀለበት ትክክለኛ ቀለበት ነው፣ የጌጥ ቀለበት አይደለም። እመኑኝ ማለት ነው እና አይታችሁታል። ግን ቀረብ አድርጋችሁ የቃል ኪዳን ቀለበት ሲያስሩ እንደዚህ ማቀፊያዋ ናት የጌጥ ቀለበት የምትባል። ስለዚህ የቃል ኪዳን ቀለበት ከዛ ምናልባት ሲሰፋችሁ ወይ ደግሞ የሆነ ነገር ሲሆን እንዳይወልቅ ወይም ማቀፊያዋ ይችኛዋ ናት ለጌጥ የምትባለው። ስለዚህ ሀይሚና ቡራ በቃ ይመቻችሁ ማለት ነው። እኛ የምንፈልገው ይሄን ነው። እኔ ያሰብኩት ነገር እንዲሳካልኝ ነው የምፈልገው እና ይሄ ነገር በቃ ማለት እናንተ ሰርጋችሁ ሲሆን ስትጋቡ ብቻ ነው በቃ ይፋ የምታደርጉ ማለት ነው። አረ ይመቻችሁ። እንግዲህ ቡራ ዛሬ ሀይሚን ትንሽ አስደንግጧታል። ሀይሚ ያልጠበቀችው ነገር ገጥሟታል። ትናንት ጠብቂ ብሏት ነበር። ዛሬ እንግዲህ ብድሩን መልሷል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? አለን። ቻናሌ እንግዲህ maybe ሊንቀሳቀስ እያለ ነው፣ እየሞከረ ነው ማለት ነው እና ወደ ነበረበት ገና አልተመለሰም። እውነት ለመናገር የምታበረታቱኝ ቪዲዮን share የምታደርጉልኝ ቤተሰቦች አላችሁና በጣም ነው ማመሰግነው። እንግዲህ ሁለት ጊዜ ለላካችሁብኝ ሰዎች ደግሞ ልቦና ይስጣችሁ። ምንም ማድረግ አይቻልም፣ የምሬን ማለት ነው እና ዛሬ ሀይሚ እንግዲህ ቡራ በጣም በሚገርም ሁኔታ በከባዱ አስደንግጧታል ማለት ነው። ምክንያቱም ማለት እንደዚህ አይነት ነገር ተብላ አታውቅም። ያ ማለት እንግዲህ ሀይሚ እና ቡራ መኪና ከገዙ ጀምረው ያው የሁለታቸው ስኬት ነው፣ በሁለታቸው ስኬት ነው የተገዛ ይሄ መኪና። ስለዚህ ሀይሚና ቡራ ብዬ ነው ማውራት የምችለውም በእኔ ማለት ነው እና የምትከፋፍሉም አላችሁ እንግዲህ እናንተ ደግሞ ምንም ማድረግ አይቻልም እና ስለዚህ ብሩክ እንግዲህ ጋቤን ነው ከሀይሚ ውጭ ማንም ሰው አይቀመጥም ብሎ መኪና የገዛለት ለእኛም ነግሮናልና ዛሬም አንዳንድ ምስጢሮችን ተናግሯል ማለት ነው። በዚህ አጋጣሚ ሀይሚ prank እንደምትደረግ አታውቅምና እስኪ ምስጢር ንገሪኝ ብሎ ኧረ በስመ አብ ይሄ prank ማለት ግን ከባድ ነው የምሬን ማለት ነው። አንዳንዴ ያላሰባችሁትን ነገር ትናገራላችሁ እና እንግዲህ መኪና ውስጥ ለመጀመሪያ ጊዜ ነው ሀይሚ እንደዚህ prank ስትደረግና ሚስጥር ንገሪኝ ብሎ ሲላት እሷ ደግሞ smart ናት እኮ የምሬን ማለት ነው። እና ሚስጥር ልንገርህ አለችና እወድሃለሁ አላለችም። ይሄንማ በአደባባይ እየተናገርሽ ነው። እስኪ የጓደኞችሽ ከነበኪ ምናምን አንዳንድ ሚስጥር ካለ ንገሪኝ ይላታል። እንግዲህ መኪና ውስጥ መቼም ካሜራ አለ ብላ አታስብም። ግን ቢሆንም ሚስጥር የለኝም ቢነግርህ ቢኖረኝም ግን አልናገርም አለች። ጎበዝ መሆንም ያለበት ይሄ ነው። አንድ ጓደኛ ሚስጥር ብሎ ሲነግራችሁ መናገር የለባችሁም እና ሚስጥር ጠባቂ ሀይሚ ጎበዟ ማለት ነው። በሁሉም ነገር እኮ በቃ እንዴት ነው አሟልቶ የሰጣት ናት የምሬን ማለት ነው። እና ፈተናውን እንግዲህ አይታችሁታል። በጣም ፈታኝ ነው። ለእሷ አዲስ የሆነባት ነገር ቢኖር በቃ ቤኪ ማለት ነው ውረጅና እኔ ከፊት ለፊት ልሁን አንቺ ከኋላ ሁኝ ማለቱ ነው አዲስ የሆነባት። እና ደግሞ ብሩክ ማንም ሰው even እንኳን እንግዲህ ሚፍታህ የእነሱ ታላቅ ወንድም ነውና እነ ሚፍታህም ቢኖሩ ሌላም ሰው ቢኖር በቃ ሀይሚ ካለች እሷን ነው እንደውም መኪና ከፍተው የሚያስገቧት። በጣም respect ያደርጓታል። አያችሁ ሀይሚ የሰው መውደድ በሚዲያ ብቻ አይደለም ከካሜራ ጀርባም እንግዲህ ብሩክ መኪና ስላለው ወዲና ወዲያ ሲሉ ሲሄዱ ከካሜራ ጀርባ ሀይሚ በቃ የፈለገ ትላልቅ ሰዎች ወንድ ጓደኞቹ ምናምን ቢኖሩም እንኳን በቃ ሀይሚ መቀመጥ ያለባት ከኔ ጋር ነው የምትቀመጠውም። በጣም ነው የሚያከብሯት። ግን ዛሬ ልፈትናት ነው። እንዲሁም በሴት ላረገው ነበር፣ በሴት ከሆነ ይደብረኛል። ወይኔ በሴት ብታረገው ብጥብጥ ይነሳ ነበርና እኛም ደስ አይለንም። የምሬን prank እንደሆነ እናውቃለን፣ ግን ደስ አይልም። ልክ እንደባለፈው ነው ብጥብጡ የሚነሳና እንኳንም ደግሞ በጓደኛ በቤኪ አደረከው ማለት ነውና ብቻ ፈታኝ ነው ፈተናው። የኛ ሚስጥር ጠባቂ ሀይሚ ምንም ሚስጥር የለኝም ነው ያለችው። እና ጎበዝ እንግዲህ ብሩክ ብዙ ነገር ብሏል። እንዴት ነው እንትናዋንም ልደቷንም አከብራለሁ ብለዋል። 200,000ንም አከብራለሁ፣ ወደ 250,000 አስገቧትና አከብራለሁ። በቅርቡ በጣም አዳዲስ ነገር አለ፣ እሱን ለማየት ተቃርበናል። ስለዚህ ሀይሚዬን subscribe አድርጓት ተብላችኋል። Subscribe ያላደረጋችኋት እውነት ለመናገር አሁን የቡራ ብዙ አላችሁና subscribe አድርጓት። እንዲሁም የአብርሽ አሁን ወደ 400,000 ሊገባ ነው። አብርሽ ጋር ያላችሁ ሀይሚን አትወዷትም ማለት ነው። ለምን subscribe አታረጓትም? ሀይሚዬ የአብርሽ እህት ናት አይደል? የብሩክ ጓደኛ ናት። ሰው በጣም በዙሪያዋ ብዙ ሰዎችን እሷ 100,000 አስገብታ እንዴት ነው የ YouTube award ያሰጠች ጎበዝና ጠንካራ ናት። ስለዚህ ምን አለ subscribe ያላረጋችሁ subscribe አድርጋችሁ ቪዲዮውን ብታዩ፣ subscribe ሳታረጉ የምታዩ አሁን ለእናንተ ምንድን ነው የሚጠቅማችሁ? Subscribe አድርጋችሁ ብታዩ ምን ችግር አለው? ስለዚህ subscribe አድርጓት እሷንም እና 250,000 ትግባ። ቡራም ያከብርላታል፣ ልደቷም ይከበራል። ከፊት ለፊታችን በጣም ጥሩ አዳዲስ ነገሮች እንደሚጠብቁን ቡራ የመግቢያ ቪዲዮ ሲሰራ ተናግሯል። እንግዲህ ዛሬ እጅግ በጣም ፈታኝ ፈተና ነው የተፈተነችው ሀይሚ ማለት ነውና እንግዲህ ፈተናውን ያው በጣም አዲስ ስለሆነባት ማለት ውረጅ ሲላት በቃ በጣም ገርሟታል። ግን መጨረሻ ላይ በጣም ተናዳ በቃ እኔ በፍላጎት እወርዳለሁ ብላ ልትወርድ ነበረ። ብሩክ ደግሞ በጣም አስቆኛል። በቃ እንደውም አቅፈሽኝ ነው የምነደው ምናምን ከዚያ ሁለታችንም እንገለበጣለን እያለ ነበርና መጨረሻ ላይ ያው prank እንደሆነ ለመናገር ሲፈልግ ማለት ነው። ያው ቤኪም ራሱ ይሄ ነገር ሊያናዳት ይችላል ብሎ ነበረ። ግን ትንሽ ደቂቃ ነው፣ ያን ያህል ብዙ አይደለም። ብሩክ ብዙ አውርቶ ሀይሚና ብሩክ ብዙ ካወሩ በኋላ ነው ቤኪ የመጣ ማለት ነው። ይሄን ይመስላል ስለ prank ኡ። Anyways ወደ ዋናው ቁም ነገር ስመጣ ሀይሚና ብሩክ እኮ የተግባር ሰዎች ናቸው፣ ቁም ነገረኛ ናቸው። ስኬትም ሲያሳኩ ከካሜራ ጀርባ ነው። ምክንያቱም በቃ የመጨረሻ part ኡን ነው እኮ ቪዲዮ ላይ የሚያመጡት። አሁን ብሩክ መኪና እንደሚገዛ ምናምን አልተናገረም። ገዝቶ መጥቶ ለሀይሚ እንደዛ በቃ surprise ሲያደርጋት ነው ያየነ። አሁንም የፍቅራቸው ጉዳይ አንድ ቀን surprise እንደምንሆን አልጠራጠርም። ያ ማለት ምንድን ነው? ስትጓጉለት ስትናፍቁት የነበረው የኔና የሀይሚ ሰርግ ብሎ ብሩክ አንድ ቀን surprise ሊያደርገን ይችላል። እንደው የቀለበቱ ነገርማ እንግዲህ በውስጥ እያለቀ ነው ማለት ነው። እና ይሄ የምንድነው የጌጥ ነው ምናምን ያላችሁኝ ያላችሁ ግን በደንብ እዩት። ማለት እንደዚህ ነው እንግዲህ የቃል ኪዳን ቀለበት እንደዚህ ነው አይደለ? ከዛ እንዳይወልቅ ወይም መጠባበቂያ ማቀፊያ ነገር ያስራሉ እና እንደዚህ ነው የሚደረገው። ስለዚህ ይመቻችሁ። እንደው በተግባር እያረጋችሁት ከሆነ፣ በውስጥ ጨርሳችሁት ከሆነ፣ ብሩክም የተግባር ሰው ከሆነ አይታችኋል ፍቅራቸውን እንግዲህ መኪናው ሲገናኙ ምናምን በጣም ነው ፍቅራቸው የጨመረ ከሚባለው በላይ ማለት ነው፣ የሀይሚና የብሩክ ማለት ነው። እና እጅግ ደስ የሚል ጊዜ ነው እያሳለፉ ያሉት። አሁንም ቢሆን በቃ እንደዚህ አንዳንድ ቀን prank ብትሰሩ ችግር የለውም። ብሩክም እንግዲህ በቤኪ ስላረከው የተሻለ ነው። በሴት ቢሆን በጣም prank ኡ አስደባሪ ነበር የሚሆነው። የምር ቤተሰብም ሊከፋ ይችላል። ስሜቱም ያን ያክል ከባድ ነው እና ስለዚህ ሀይሚና ብራ እንግዲህ ፈጣሪ ያስባችሁ ተሳክቶላችሁ ቀለበትን በውስጥ ጨርሳችሁ ከሆነ በጣም ነው ደስ የሚለኝ የምሬን ማለት ነው። ስለ ቀለበቱ እስኪ በደንብ እዩት፣ በደንብ አቅርባችሁ እዩት ማለት ነው። እና እንዴ ቡራ እኮ የተግባር ሰው ነው፣ አስሮ ይሆናል እኮ በውስጥ ማለት ነው። በፊትም ቃል ኪዳን አላቸው። ቃልሽን ጠብቂ እኮ ነው የሚላት ብሩክ፣ የምሬን ማለት ነው። ይሄ ነው።